ሰላም ጤና ይስጥልኝ የቶም ተማሪዎች፣ ዛሬ class ኣችንን በዚህ group እንጀምራለን። በዚህ group እንግዲህ የምናየው introduction to film directing ነው። እስቲ ምን ምን ርዕሰ ጉዳዮችን ነው በዚህ introduction to film directing በሚለው class ኣችን የምናየው የሚለውን ለማየት እንሞክር። ወደ ስድስት አንኳር የሆኑ ርዕሰ ጉዳዮችን ለማየት እንሞክራለን። የመጀመሪያው መወያያ ርዕሳችን film and other art form ነው። Film and other art form በሚለው መወያያ ርዕሳችን ውስጥ እንግዲህ የፊልም feature ኦችን እናያለን። የፊልም characteristics ኦችን እናያለን። ከ creativity አንጻር ፊልምን ከቴክኖሎጂ አንጻር እንዲሁም ደግሞ ፊልምን ከቢዝነስ አንጻር በተወሰነ ደረጃ ለማየት እንሞክራለን። ሌላው ፊልም አሁን ባለንበት ዓለም በጣም ተወዳጅ ነው እና በምን ምክንያት ነው እጅግ በጣም ተወዳጅ ሊሆን የቻለው የሚለውን የምንወያይበት ርዕስ ይሆናል። ሁለተኛ መወያያ ርዕሳችን የሚሆነው film director የሚለው ነው። Film director በሚለው ውስጥ እንግዲህ ፊልም አዘጋጅ ማን ነው የሚለውን፣ ምን ይሰራል የሚለውን እናያለን። የፊልም አዘጋጅ ግዴታ ምንድን ነው? በፊልም ስራ ሂደት ውስጥ የፊልም አዘጋጅ ግዴታን በደንብ በጥልቀት ለማየት እንሞክራለን። የፊልም አዘጋጅ quality ዎች ምንድን ናቸው? አዘጋጅ ከፍላጎት ባለፈ ምን መማር አለበት ወይም ደግሞ ምን መሰረታዊ ነገሮችን ማወቅ አለበት የሚለውን እንወያያለን። ሶስተኛ መወያያ ርዕሳችን የሚሆነው film making process ነው። እንግዲህ የምንሰራው ፊልም ከምን ተነስቶ ምን ደረጃ ይደርሳል የሚለውን፣ በየአንዳንዱ stage ላይ ምን ምን ስራዎች ይሰራሉ የሚለውን እናያለን በ film making process። አራተኛው film making process ላይ አዘጋጅ ምን ግዴታ አሉት የሚለውን ነው የምናየው። Duty of director during film making process በሚለው title ውስጥ በእያንዳንዱ stage አዘጋጅ በሚሳተፍባቸው stage ኦች ምን ምን ኃላፊነቶች አሉት የሚለውን በደንብ በጥልቀት የምናይ ይሆናል ማለት ነው። ምክንያቱም class ኡ introduction to film directing ነው። Duty of director ን በ film making process ውስጥ ጠለቅ ብለን የምናየው ርዕሰ ጉዳይ ይሆናል። አምስተኛ መወያያ ርዕሳችን የሚሆነው film language ነው። ማንኛውም ቋንቋ የራሱ የሆነ ምን አለው? መግባቢያ ቋንቋ አለው። ፊልምም ደግሞ የራሱ የሆነ መግባቢያ visual language አለው። ይህም visual ወይም visual language አንድ አዘጋጅ ማወቅ አለበትና ምን ምን መሰረታዊ ቋንቋዎች አሉት የሚለውን ነገር በዋነኝነት እንጠቀማለን ወይም ደግሞ እናያለን። ለምን የሚለውን ካነሳን ማንኛውም አዘጋጅ አንድ ካሜራ frame ን አንድ ቦታ ላይ ተቀምጦ የሆነ shot መውሰድ ሲፈልግ በዛ frame ውስጥ የሚቀመጡ ወይም ደግሞ እንዲቀመጡ የሚያደርጋቸው subject ኦች፣ እንዲቀመጡ የሚያደርጋቸው object ኦች ምን እንዲያስተላልፉ ከመፈለግ አንጻር ነው የሚለውን በ visual language ማውራት ስላለበት ስለ እነዚህ visual language ኦች ትኩረት ሰጥተን የምናየው ይሆናል። ስድስተኛው mise en scène ነው። Mise en scène putting the frame ነው። Mise en scène element ኦች ምንድን ናቸው የሚለውን በደንብ እናያለን። ስለ setting፣ ስለ actor፣ ከ production design አንጻር፣ ከ cinematography አንጻር፣ ከአዘጋጅ አንጻር፣ ከ actor አንጻር mise en scène ላይ እያንዳንዱ ምን ኃላፊነት አለው፣ አዘጋጅስ ምን ምን ነገሮችን በጣም አጽንኦት ሰጥቶ መስጠት መቻል አለበት የሚለውን በ mise en scène በሚለው መወያያ ርዕሳችን ውስጥ እናያለን። እንግዲያውስ introduction to film directing በሚለው እነዚህ ስድስት መሰረታዊ መወያያ ርዕሶች ይኖሩናል። በእነዚህ መወያያ ርዕሶች ውስጥ የሚኖራችሁን ማንኛውም ጥያቄ የቪዲዮ class ኡም ይሁን የኦዲዮም class ኡ ካለቀ በኋላ በታች እንግዲህ በሚገኘው በመጠየቂያው ስር በድምፅም ይሁን በጽሁፍ ጥያቄዎችን መላክ ትችላላችሁ። በእንዲህ አይነት መንገድ እንግዲህ class ኣችንን እናስኬዳለን። እስቲ የመጀመሪያው መወያያ ርዕሳችንን እንጀምር። ፊልምን ከሌሎች art form ኦች ጋር እናነጻጽር። ፊልም እንግዲህ ከሌሎች art form ኦች አንጻር youngest art form ነው። Plus powerful እና energetic ነው። ለምን powerful እና energetic ሆነ ከሌሎች art ኦች አንጻር የሚለውን ምናልባት ቀጥለን በማነጻጸሪያ መልክ እናያለን። ፊልምን እንደምናውቀው የቅርብ ጊዜ art ነው። Youngest art form የሚባለውም ለዛ ነው። ስዕልን ብናነሳ፣ የተለያዩ መድረክ ስራዎችን ብናነሳ፣ ግጥምን፣ ሙዚቃን ብናነሳ ሁሉም art ኦች በጣም ረዥም ጊዜ የቆዩ ናቸው። ፊልም ግን ከካሜራ ከሚለው ቴክኖሎጂ ጋር አብሮ የመጣ ነው እና የመጣ ሆኖ ለምን powerful ሆነ፣ ለምን energetic ሆነ የሚለውን እናያለን ከሌሎች art form ኦች ጋር እያነጻጸርን። ፊልምን unique የሚያደርጉ የተለያዩ ምክንያቶች ስላሉ ማለት ነው። አንደኛው አሰራሩ ነው። አንድ አሰራሩንም ካየነው individual art medium አይደለም፣ that's why unique ነው የምንለው ማለት ነው።
ሌላው unique ነው እንድንል ከሚያደርጉን ምክንያቶች ውስጥ አንደኛው እና ዋነኛው ከፊልም ጋር ስናነጻጽር ፊልም ውስጥ ሁሉም art form ኦች ይገኛሉ። ሁሉም art form ኦች፣ ፊልም ውስጥ የማይገኝ art form የለም። That's why specially unique ነው የምንለው። Powerful ም እንዲሆን ያደረገው፣ energetic ም እንዲሆን ያደረገው እሱ ነው። እስቲ እናነጻጽር ፊልምን ከሌሎች art form ኦች ጋር። ፊልምን ከ photography ጋር እናነጻጽር። Photography ን እንግዲህ ልዩ መገለጫው ብለን የምናነሳው ምናልባት ስለ light ተምራችሁ ነው ባለፈው የመጣችሁትና አንድ image ን create ለማድረግ መሰረታዊ የሚባሉ ነገሮች አሉ። Light ሲኖር ደግሞ ሁሌም አብሮት ምን አለው? Shadow አለው። ይሄ ነገር ነው picture ን create በመሰረታዊነት ለማድረግ የሚረዳንና ፊልም ውስጥ photography ን፣ motion ያለውን photography ን እናገኛለን። Still በሆነ ካሜራ ውስጥ subject ኦች move እያደረጉ move ሳያደርጉም በዚህ በ lighting ውስጥ የሚፈጠርን ልዩ ነገር ምን ውስጥ የማግኘት፣ ፊልም ውስጥ የማግኘት እድሉ ከፍ ይላል ማለት ነው። ሌላው ቅርጻ ቅርጽ ነው፣ sculpture ነው። ቅርጻ ቅርጽ ልዩ መገለጫው ምንድን ነው የሚለውን ካነሳ three dimensional። ምናልባት ስለ cinematography ስትማሩ three dimension ን በ two dimension object ላይ እንዴት መፍጠር እንዳለባችሁ ተምራችኋል። Depth of field ን በመጠቀም። ስለዚህ አንድ ፊልምን የሚሰራ ሰው ለታሪኩ አስፈላጊ የሆኑ depth የሚያስፈልጋቸው ብዙ ምኖች ይኖራሉ፣ shot ኦች ሊያስፈልጉት ይችላሉ እና ያንን ምን ውስጥ የመፍጠር፣ ፊልም ውስጥ የመፍጠር አቅሙም ይህንን በማድረግ እንግዲህ ይህንን ስሜት ማምጣት ይችላል። ስለዚህ ሁለተኛ art form ጨመረን ማለት ነው። ሶስተኛ ላይ የምናመጣው ምንድነው? ግጥም ነው። ግጥምን ምናልባት ካነሳን ልዩ መገለጫው አለው። ግጥም figurative ነው። Plus metaphor እና symbol ን ይጠቀማል። ወደ ፊልም ስንመጣ ጸሐፊ እንደ ጸሐፊ symbol ና metaphor ን ተጠቅሞ ሊጽፍ ይችላል። አዘጋጅ እንደ አዘጋጅ ደግሞ ብዙ symbolize የሚያደርጋቸው ነገሮች ይኖራሉ። በጣም ብዙ metaphor የሚጠቀምበት አግባብ ይኖራል እና ስለዚህ visual አድርጎ ምንን ግጥም ውስጥ ያሉ አንኳር element ኦችን ወደ ፊልም ማምጣት ይችላል፣ symbol ንና metaphor ን በመጠቀም። ስለዚህ የግጥሙ ፍላጎት ያለው ግጥም ውስጥ ያለን ልዩ element ምን ውስጥ ጨመርን? አሁንም ፊልም ውስጥ ጨመርን ማለት እንችላለን። የቲያትርን ፊልምን ከቲያትር ጋር ደግሞ እናነጻጽር። ቲያትር ልዩ መገለጫው በሁለት መንገድ ይገለጻል። አንዱ verbal ነው፣ ሁለተኛው ደግሞ visual ነው። Verbal ሲሆን ታሪኩ መልእክቶችን verbally ማስተላለፍ ይችላል። Stage ላይ ምንም እንኳን የ setting limitation ቢኖር በደንብ መልእክትን ያስተላልፋል። ገጸ ባህሪዎችን በመጠቀም በ action ኦች፣ በ gesture መልእክቶችን ያስተላልፋል። ይህንን element አሁንም ምን ውስጥ ማምጣት እንችላለን? ፊልም ውስጥ ማምጣት እንችላለን። ስለዚህ ፊልም እጅግ በጣም powerful ነው፣ እጅግ በጣም energetic ነው ስንል የሚታይ መሆኑ ብቻ ሳይሆን ብዙ art form ኦች ምን ውስጥ መገኘት እንዲገኝ መደረጉ ነው። ፊልም ውስጥ እንዲገኝ መደረጉ ነው። የመጨረሻ ላይ የምናነሳው ልቦለድን ነው። Novel ን ማንሳት እንችላለን። ልቦለድ ከሌሎች art form ኦች በጣም ከፍተኛ ነፃነት ያለው የ time እና የ space freedom አለው። ታሪካችንን ስንተርክ በጊዜ አንገደብም፣ በቦታ አንገደብም። በደንብ መግለጽ እንችላለን። ፊልም ውስጥ እነዚህን ሁለት element ኦች አሁንም ተጠቅመን ምን ማድረግ እንችላለን? መዘገብ እንችላለን። ይሄ ነፃነት ፊልም ውስጥም አለ። ስለዚህ አንድ ሰው ፊልምን ለመስራት ሲነሳ አቅሎ የሚያየው ነገር አይደለም ማለት ነው። ፊልም ውስጥ እነዚህ ሁሉ art ኦች የሚገኙበት ስለሆነ ምን አድርገን ፍጹም አቅልለን መመልከት የለብንም ወይ ደግሞ አይኖርብንም። እንደ አዘጋጅ ይህን ሁሉ ስራ የመምራቱ ከፍተኛ ኃላፊነት ያለው አዘጋጅ በመሆኑ ፍጹም ስራውን ሲሰራ ችላ ሊል አይገባም፣ ትኩረት ሊያደርግ ይገባል። እስቲ ፊልም ደግሞ የተለያዩ የፊልም characteristics ኦችን ቀጥለን ለመመልከት እንሞክር።